በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ሄኖክ ምዕራፍ 6። የትጉሃን ቅዱሳን መላእክት ስማቸው ይህ ነው። ከቅዱሳን መላእክት አንዱ ኡሩኤል በመብረቅና በነጎድጓድ የተሾመ ነው። ከቅዱሳን መላእክት አንዱ ሩፋኤል በሰዎች ነፍሳት ላይ የተሾመ ነው። ከቅዱሳን መላእክት አንዱ ራጉኤል ስለ ዓለምና ስለ ብርሃናት የሚበቀል ነው። ለሰው በሚያደርገው በጎነት ላይ ለሕዝቡ ታዛዥ ነውና። ከቅዱሳን መላእክት አንዱ ሚካኤል ነው። ከቅዱሳን መላእክት አንዱ ሰረቃኤል በሰውነታቸው ኃጢአት በሚሰሩ በሰዎች መናፍስት ላይ የተሾመ ነው። ከቅዱሳን መላእክት አንዱ ገብርኤል በእባቦች ላይ በገነትና በኪሩቤልም ላይ የተሾመ ነው። የሚሰራ ስራ እስከሌለበት ቦታ ድረስ ዞርሁ። የሚሰራ ስራ እስከሌለበት ቦታ ድረስ ዞርሁ። በዚያም የሚያስፈራ ስራን አየሁ። የተዘጋጀና የሚያስፈራ ምድረ በዳ ነው እንጂ በላይ ጠፈር በታችም መሰረት የለውም። በዚያም እንደ ታላላቆችና በእሳት እንደሚቃጠሉ ተራሮች በአንድነት በእርሱ ላይ የተጋዙ ሰባት የሰማይ ከዋክብትን አየሁ። ያን ጊዜም በምን ኃጢአታቸው ታስረው ተግዘዋል? በምንስ ኃጢአታቸው በዚህ ወድቀዋል አልሁ። ከእኔም ጋር ያለውና የሚመራኝ ከቅዱሳን መላእክት አንዱ ኡርኤል እንዲህ አለኝ፣ ሄኖክ ስለምን ትጠይቃለህ? ስለማንስ ልትረዳ ትፈልጋለህ? እኒህ የልዑል እግዚአብሔርን ትእዛዝ የተላለፉ መላእክት ናቸው። የኃጢአታቸውም ዘመን ቁጥር ብዙ ሺህ ዓመት እስኪፈጸም ድረስ በዚህ ተግዘዋል። ከዚያም ከዚህ ይልቅ ወደሚያስፈራ ወደ ሌላ ቦታ ሄድኩ። በዚያም የሚያስፈራ ሥራን አየሁ። በዚያም የሚነድና የሚንበለበል ታላቅ ቋያ አለ፣ መጋዝም አለበት። ወሰኑም እስከ መጨረሻው ውቅያኖስ ነው። ወደዚያው የሚያወርዷቸው ታላላቅ የእሳት አዕማድም አሉ። መጠኑንና ከፍታውንም ለማየት አልቻልሁም፣ ዓይኑንም ማየት ተሳነኝ። ያን ጊዜም ይህ ቦታ እንዴት የሚያስፈራ ነው፣ ለማየትም ደዌ ነው አልሁ። ያን ጊዜም ከእኔ ጋር ያለው ከቅዱሳን መላእክት አንዱ ኡርኤል መለሰልኝ፣ እንዲህም አለኝ፣ ሄኖክ እንደዚህ መፍራትህ ምንድን ነው? ስለዚህ ስለሚያስፈራው ቦታስ በዚህ መከራ ፊት መደንገጥህ ምንድን ነው? እንዲህም አለኝ፣ ይህ ቦታ ለመላእክት የግዞት ቤታቸው ነው። በዚያም እስከ ዘላለም ድረስ ይጋዛሉ። ከዚያም ወደ ሌላ ቦታ ሄድኩ። በምዕራብ ረጅምና ታላቅ ተራራን የጸና አለትንም አሳየኝ። በአጠገቡ የሚያማሩ አራት ቦታዎች አሉ። በውስጡም ጥልቅና ሰፊ እንደሚያድጥ ልሙጥ ነገርም ፈጽሞ ልሙጥ አለ። ለማየትም ጥልቅና ጨለማ ነው። ያን ጊዜም ከቅዱሳን መላእክት አንዱ ከእኔ ጋር ያለው ሩፋኤል መለሰልኝ፣ እንዲህም አለኝ፣ እኒህ ያማሩ ቦታዎች የሞቱ ሰዎች ነፍሳት ሊሰበሰቡባቸው እነዚህ ለእነርሱ ተፈጠሩላቸው። የሰው ልጆች ነፍሳትንም ሁሉ በዚያ ይሰበስባሉ ነው፣ ይቅርታ፣ በዚያ ይሰበስባሉ። እስከ ፍርዳቸው ቀንና እስከ ቀጠሯቸው ጊዜ ድረስ እነርሱን የሚያኖሩባቸውን እነዚህን ቦታዎች ሰሩ። ይኸውም በእነርሱ ላይ እስከሚሆነው ታላቅ መከራ ድረስ ብዙ ዘመን ነው። የሰዎች ልጆች ነፍሳትንም አየሁ። እነርሱም ሙተው ሳሉ ቃላቸው እስከ ሰማይ ይደርሳል ይከሳልም። ያን ጊዜም ከእኔ ጋር ያለውን ሩፋኤልን ጠየቅኩት፣ እንዲህም አልሁት፣ ቃሉ እስከ ሰማይ የሚደርስና የሚከስ ይህ ነፍስ የማን ነው? እርሱም መለሰልኝ እንዲህም አለኝ፣ ይህ ነፍስ ወንድሙ ቃየል በግፍ ከገደለው ከአቤል የወጣ ነው። ዘሩ ከምድር ፊት እስኪጠፋ ድረስ የልጅ ልጁም ከሰው ዘር ተለይቶ እስኪጠፋ ድረስ እርሱን ይከሳል። ያን ጊዜም ስለ እርሱና ስለ ሁሉም ፍርድ ጠየቅኩ። ለምንስ አንዱ ከአንዱ ተለየ አልሁ። እርሱም መለሰልኝ እንዲህም አለኝ፣ እነዚህ ሦስቱ የሞቱ ሰዎች ነፍሳትን ይለዩ ዘንድ ተፈጠሩ። የጻድቃንም ነፍስ እንደዚህ ተለየ። ይህም በላዩ ብርሃን ያለበት የውሃ ምንጭ ነው። እንደዚሁም ለኃጥአን በሚሞቱበትና በምድር በሚቀበሩበት ጊዜ ሊኖሩበት ቦታ ተፈጠረላቸው። በሕይወተ ሥጋ ሳሉ በእነርሱ ላይ ፍርድ አልተደረገባቸውም። እስከ ታላቋም የፍርድ ቀን ድረስ በዚች ታላቅ ጭንቅ ላይ በዚያ ቦታ ነፍሶቻቸው ይለያሉ። ለሚራገሙም ሰዎች እስከ ዘላለም መቅሰፍትና ጭንቅ አለባቸው፣ ለነፍሳቸውም በቀል አለባት። በዚያም ምንም እንኳ ከዓለም ጀምሮ ቢሆንም እስከ ዘላለሙ አስሮ ያግዛቸዋል። እንደዚሁም ለሚከሱና በኃጥአን ዘመን በተገደሉ ጊዜ ስለ ጥፋት ለሚያመለክቱ ሰዎች ነፍስ ቦታ ተለየ። እንደዚሁም ፍጹማን በደለኞች ኃጥአንን እንጂ ጻድቃንን ላልሆኑ ለክፉዎች ሰዎች ነፍስም ቦታ ተፈጠረ። ከበደለኞችም ጋር እንደነርሱ ይሆናሉ። ነፍሳቸው ግን በፍርድ ቀን አትገደልም፣ ከዚህም አይነሱም። ያን ጊዜም የክብር ጌታን አመሰገንሁት። እስከ ዘላለሙ ድረስ ሁሉን የሚችል የክብርና የጽድቅ ጌታዬም የተመሰገነ ነው አልሁ። ከዚያም እስከ ምድር ዳርቻ ድረስ በምዕራብ በኩል ወደ ሌላ ቦታ ሄድኩ። ሳያረፍ የሚነድና የሚሮጥ እሳትንም አየሁ። መቼም መች እንዲሁ ነው እንጂ በሌትና በቀን ከሩጫው አይገታም። ይህ እረፍት የሌለው ምንድን ነው ብዬ ጠየቅኩት። ያን ጊዜም ከኔ ጋር ያለው ከቅዱሳን መላእክት አንዱ ራጉኤል መለሰልኝ፣ እንዲህም አለኝ፣ ወደ ምዕራብ ሲሮጥ ሩጫውን ያየኸው ይህ የሚነድ እሳት የሰማይ ብርሃን ሁሉ ነው። መጽሐፈ ሄኖክ ምዕራፍ 7።
ከዚያም ወደ ሌላ ምድራዊ ቦታ ሄድኩ። በቀንና በሌሊት የሚቃጠል የእሳት ተራራንም አሳየኝ። በዚያም በኩል ሄድኩ። የከበሩ ሰባት ተራሮችንም አየሁ። ሁሉም አንዱ ከአንዱ ልውጥ ነው። የከበሩና ያማሩ ድንጋዮችንም አየሁ። ሁሉም የከበረ ነው፣ መልካቸውም የበራ ነው፣ ፊታቸውም ያማረ ነው። ሦስቱም በምስራቅ በኩል ናቸው፣ አንዱም በአንዱ ላይ የጸኑ ናቸው። ሦስቱም በሰሜን በኩል ናቸው፣ አንዱም በአንዱ ላይ የጸኑ ናቸው። ጥልቆች ቆላዎችም አሉ፣ ጠማሞችም ናቸው። አንዲቱም አንዲቱን አትቀርባትም። ሰባተኛውም ተራራ በእነዚህ መካከል ነው። ቁመታቸው ግን እንደ አትሮንስ ወንበር ሁሉም ይመሳሰላሉ። መዓዛ ያላቸው ዛፎችም ይከቡታል። በመካከላቸውም አንድ ዛፍ አለ። ከእነርሱ አንዱስ እንኳ ለእኔ የሸተተበት ጊዜ ከቶ የለም። እንደ እርሱም ያሉ ሌሎች አይሸቱም። ከሽቱም ሁሉ ይልቅ ይሸታል። ቅጠሉና አበባው እንጨቱም ለዘላለም አይጠወልግም። ፍሬውም ያማረ ነው። ፍሬው ግን እንደ ዘንባባ ፍሬ ነው። ያን ጊዜም ይህ ዛፍ እነሆ ያማረ ነው፣ ለማየትም ያማረ ነው። ቅጠሉም መልካም ነው፣ ፍሬውም ለማየት ፈጽሞ የተወደደ ነው አልኩ። ያን ጊዜም ከእኔ ጋር ያለው በላያቸውም የተሾመው ከቅዱሳንና ከክቡራን መላእክት አንዱ ሚካኤል መለሰልኝ፣ እንዲህም አለኝ፦ ሄኖክ፣ ስለዚህ ዛፍ ሽታ ለምን ትጠይቃለህ? ልታውቅስ ስለምን ትመራመራለህ? ያን ጊዜም እኔ ሄኖክ እንዲህ ብዬ መለስኩለት፣ ስለ ሁሉ ላውቅ እወዳለሁ፣ ይልቁንም ስለዚህ ዛፍ ላውቅ እወዳለሁ። እርሱም እንዲህ ብሎ መለሰልኝ፣ ይህ ያየኸው ራሱ የጌታን ዙፋን የሚመስለው ረጅም ተራራ ቅዱሱና ታላቁ የዘላለም ንጉሥ የክብር ጌታ ምድርን በበጎ ሊጎበኛት በወረደ ጊዜ የሚቀመጥበት ዙፋኑ ነው። ይህንም የመልካም መዓዛ ዛፍ ጌታ ሁሉን እስከሚበቀልበት እስከ ታላቁ የፍርድ ጊዜና ለዘላለም እስከሚፈጸምበት ጊዜ ድረስ አንድ ሰውስ እንኳ ሊነካው ስልጣን የለውም። ይህም ለጻድቃንና ለትሑታን ይሰጣል፣ ከፍሬውም ለተመረጡ ሰዎች ሕይወት ይሰጣል። በዘላለማዊ ንጉሥ በጌታ ቤት አንጻር በመስ በኩል በቅዱስ ቦታ ይተከላል። ያን ጊዜም ደስ ይላቸዋል፣ ሐሴትንም ያደርጋሉ። በየወገናቸውም በቅዱስ ቦታ ሽቱን ያቀርቡለታል። አባቶች ብዙ ዘመን እንደኖሩ እነርሱም በምድር ላይ ብዙ ዘመን ይኖራሉ። በዘመናቸውም ሐዘንና መከራ ድካምና መቅሰፍት አይዳሰሳቸውም። ለጻድቃን ሰዎች እንደዚህ አዘጋጅቷልና እንደዚህም ፈጥሮ ይስጧቸው ብሏልና። የዘላለም ንጉሥ የክብር ጌታን አመሰገንሁት። ከዚያም ወደ ምድር መካከል ሄድኩ። የተባረከና የለመለመ ከተቆረጠ ዛፍም አቆጥቁጠው የሚኖሩ ቅርንጫፎች የጋረዱት ቦታን አየሁ። በዚያም ቅዱስ ተራራን አየሁ። ከተራራውም በታች በምስራቁ በኩል ውሃ አለ፣ የሚፈሰውም ወደ ሰሜን ነው። በምስራቅም በኩል ከዚህ የሚረዝም ሌላ ተራራን አየሁ። በመካከላቸውም ጥልቅ ሸለቆ አለ፣ ስፋትም የለውም። በእርሷም ውሃ ወደ ተራራው ይፈሳል። በዚህም በሁለተኛው ተራራ ምዕራብ በኩል ከእርሱ የሚያንስ ተራራ አለ፣ ርዝመትም የለውም። በመካከላቸውም በበታቹ ሸለቆ አለ። በሦስቱ ተራሮች ዳርቻ በኩልም ጥልቅ የሆኑና የደረቁ ሌሎች ሸለቆዎች አሉ። ሸለቆዎች ሁሉ ጥልቆች ናቸው። ከጽኑ ዓለት ድንጋይ የተነሳም ስፋት የላቸውም። በእነርሱ ላይም ዛፍ ይተከላል። ስለ አለቱም አደነቀው፣ ስለ ሸለቆውም አደነቀው፣ እጅግም አደነቀው። ያን ጊዜም እንዲህ አልሁ፣ የተባረከችና ሁለመናዋ ዛፎች የተሞላች ይህች ምድር ስለምን ናት? ይህችስ በመካከላቸው የተረገመች ሸለቆ ስለምን ናት? ያን ጊዜም ከኔ ጋር ያለው ከቅዱሳን መላእክት አንዱ ዑራኤል መለሰልኝ፣ እንዲህም አለኝ፣ ይህች የተረገመች ሸለቆ እስከ ዘላለሙ ለተረገሙ ናት። በአንደበታቸውም በእግዚአብሔር ላይ የማይገባ ነገርን የሚናገሩ ሁሉ በዚያ ቦታ ይሰበሰባሉ። ስለ ክብሩም ጭንቅ ነገርን ስለተናገሩ በዚያ ይሰበሰባሉ። በኋለኛውም ዘመን ፍርዳቸው በዚያ ይሆናል። በእውነት የሚሆን የፍርድ አይነትም በጻድቃን ፊት ለዘላለም በእነርሱ ላይ ይሆናል። ምሕረትን የሚያደርጉም የዘላለም ንጉሥ የክብር ጌታን በዘመኑ ሁሉ በዚያ ያመሰግኑታል። በተፈረደባቸውም ወራት እንዳደላቸው በቸርነቱ ያመሰግኑታል። እኔም ያን ጊዜ የክብር ጌታን አመሰገንኩት፣ ለገናናነቱም እንደሚገባ ተናገርኩለት፣ ስሙንም ጠራው። መጽሐፈ ሄኖክ ምዕራፍ 8። ከዚያም በመድበራ ተራራ መካከል ወደ ምስራቅ ሄድኩ። ምድረ በዳውንም ብቻ አየሁ። ነገር ግን ከዚህ ዘር ዛፎችን የተመላ ነው። ውሃም ከወደ ላይ ይመነጫል። ሻሻቴውም በዝቶ እንደሚንሻሻ በላዩ ይታያል። በመስ በኩል እንደሚፈስ ወደ ምዕራብ ይፈሳል፣ ከአራቱ ማዕዘን ይወጣል። ከዚያም ውሃና ጠል አለ። ከመድበራም ወደ ሌላ ቦታ ሄጄ ወደዚህ ተራራ ምስራቅ ቀረብኩ። በዚያም የፍርድ እንጨቶችን አየሁ። ይልቁንም የነጭ ዕጣንና የከርቤ መዓዛ ያላቸውን ዛፎች አየሁ። ዛፎቹም አይመሳሰሉም። በእርሱ ላይ በእነርሱም ላይ ሩቅም ባይደለ በምስራቅ ተራራ ላይ የማይገታ ውሃ ያለባቸው የሸለቆዎች ሌላ ቦታ አየሁ። ያማረ ዛፍንም አየሁ። ሽታውም እንደ ለውዝ ሽታ ነው። በእነዚህ ሸለቆዎች አጠገብም መዓዛ ያለው ሽቱን አየሁ። ከእነዚህም በላይ ወደ ምስራቅ ቀረብኩ። በውስጡ ዛፎች ያሉበት ሌላ ተራራንም አየሁ። ከእርሱም ስሙ ሰሪራ ከልበኔም እንደሚባል እንደ ነቄጥሮ ያለው ውሃ ይፈሳል።
በዚያም ተራራ ላይ ሌላ ተራራን አየሁ። በውስጡም ዋግራ የሚባል ዛፎች አሉበት። እነዚያም ዛፎች እንደ ከርካ ምሉዓንና ጽኑዓን ናቸው። ይህንም ፍሬ በያዙት ጊዜ ከሽቱ ሁሉ ይበልጣል። ከእነዚህም ሽቱዎች በኋላ በተራሮች ላይ ወደ መስህ ስመለከት ያማረ ሽቱን ቀናንሞስና ፕፕሬ የሚባል መዓዛ ያላቸው ዛፎችንም የተመሉ ሰባት ተራራዎችን አየሁ። ከዚያም በእነዚያ ተራሮች ራስ ላይ ርቄ ወደ ምስራቅ ሄድኩ። በኤርትራ ባሕርም ሄድኩ። ከዚያም የራቅሁ ሆንኩ። ዙቱኤል በሚባል መልአክ ላይም አልፌ ሄድኩ። ወደ ጽድቅ ገነትም መጣሁ። ከእነዚህ ዛፎችም ወዲያ ብዙዎችንና ታላላቆች ዛፎችን በዚያ በቅለው አየሁ። ሽታቸውም ያማረ ሲሆን ታላላቆች ነበሩ፣ ብርሃናቸውም ብዙ ነው፣ እነርሱም ያበራሉ። ከእርሱም በልተው ታላቋን ጥበብ የሚያውቁበት የጥበብ ዛፍን አየሁ። እርሱም ተረርቃሞ ይመስላል፣ ፍሬውም እንደ ወይን ዘለላ እጅግ ያማረ ነው። የዚያም ዛፍ ሽታው ሄዶ ከሩቅ ይደርሳል። እንዲህም አልሁ፣ ይህ ዛፍ መልካም ነው፣ መልኩም ያማረና ደስ የሚያሰኝ ነው። ከኔ ጋር ያለው መልአክ ቅዱስ ሩፋኤል መለሰልኝ እንዲህም አለኝ፣ የቀደሙ ሽማግሌው አባትህና ባልቴቷ እናትህ ከእርሱ የበሉ የጥበብ ዛፍ ይህ ነው። ጥበብንም አወቋት፣ ዓይኖቻቸውም ተገለጡ፣ ራቁታቸውንም እንዳሉ አወቁ። ከገነትም ተሰደዱ። ከዚያም እስከ ምድር ዳርቻ ድረስ ሄድሁ። በዚያም ታላላቅ አውሬዎችን አየሁ። አንዱ ከሌላው ልዩ ነው። የወፎችም ፊታቸው ይለያያል፣ መልካቸውም ቃላቸውም አንዱ ከሌላው ይለዋወጣል። ከእነዚህ አውሬዎችም በስተ ምስራቅ ሰማዩ በላይ ያረፈበትን የምድር ዳርቻንና የተከፈቱ ደጆችን አየሁ። የሰማይ ከዋክብትም እንዴት እንደሚወጡ አየሁ። ከእርሱ የሚወጡባቸው ደጃፎችንም ቆጠርሁ። የእያንዳንዱን መውጫ ሁሉ በየቁጥራቸው በየስማቸውና በየደረጃቸው በየመኖሪያቸው በየጊዜያቸውና በየወራታቸው ከእኔ ጋር ያለው መልአኩ ኡርኤል እንዳሳየኝ ጻፍሁ። ሁሉንም ለእኔ አሳየኝ፣ እርሱም ጻፈው። ዳግመኛም ስማቸውን ሥርዓታቸውንና ሥራቸውን ጻፈልኝ። ከዚያም በምድር ዳርቻ ወደ መስህ ሄድኩ። በዚያም በምድር ሁሉ ዳርቻ ታላቅና የከበረ ታምራትን አየሁ። በዚያም የተከፈቱ ሦስት የሰማይ ደጃፎችን በሰማይ አየሁ። ከእነዚያም በእያንዳንዱ ነፋሳት ይወጣሉ። በመስህ በኩል ነፋስ በነፈሰ ጊዜ ቀቅና በረዶ፣ ውርጭና አመዳይ፣ ጤዛና ዝናብም ይፈሳል። ከአንዲቱም መስኮት በበጎ ይነፍሳል። በሁለቱ መስኮቶች በኃይል በነፈሱ ጊዜ በምድር ላይ ጭንቅ ይሆናል፣ በኃይልም ይነፍሳሉ። ከዚያም በምድር ዳርቻ ወደ ምዕራብ ሄድሁ። በዚያም በመስኮቶቹ ልክና በመውጫው ልክ በምስራቅ እንዳየሁ የተከፈቱ ሦስት መስኮቶችን አየሁ። ከዚያም በምድር ዳርቻ ወደ አዜብ ሄድሁ። በዚያም የተከፈቱ ሦስት የሰማይ መስኮቶችን አየሁ። ከዚያም በአዜብ ዋዕይ ጤዛና ዝናብ ነፋስም ይወጣል። ከዚያም በሰማይ ዳርቻ ወደ ምስራቅ ሄድሁ። በዚያም በምስራቅ በኩል የተከፈቱ ሦስት የሰማይ ደጃፎችን አየሁ። በእነዚህ በትናንሽ ደጃፎችም በእያንዳንዱ በኩል ታናናሾች የሰማይ ከዋክብት ያልፋሉ። በታየችላቸውም ጎዳና ወደ ምዕራብ ይሄዳሉ። ይህንም ባየሁ ጊዜ አመሰገንኩ። የፍጥረቱንም ገናናነት ለመላእክቱና ለሰዎች ነፍሳት ይገልጥ ዘንድ ሥራውንም ያመሰግኑ ዘንድ ፍጥረቱም ሁሉ የኃይሉን ሥራ ያዩ ዘንድ ታላቅ የሆነ የእጁንም ሥራ ያከብሩ ዘንድ እርሱንም ለዘላለሙ ያመሰግኑት ዘንድ ታላላቅና የከበሩ ታምራትን ያደረገ የክብር ጌታን ሁልጊዜ አመሰግነዋለሁ። መጽሐፈ ሄኖክ ምዕራፍ 9። ሁለተኛ ጊዜ ሄኖክ ያየው ራእይ። የአዳም ልጅ የሴት ልጅ የሄኖስ ልጅ የቃይናን ልጅ የመላልኤል ልጅ የያሬድ ልጅ ሄኖክ ያየው የጥበብ ራእይ ይህ ነው። በምድር ላይ ለሚኖሩ ሰዎች እናገረው ዘንድ የጀመርሁት የጥበብ ነገር መጀመሪያ ይህ ነው። የቀድሞ ሰዎች ስሙ፣ በኋላም የተነሳችሁ ሰዎች በመናፍስት ጌታ ፊት የምናገረው የቅዱሱን ነገር አስተውሉ። እነዚህ መጀመሪያው ይሻላል ይላሉ። እኛም በኋላ የተነሳን ሰዎች የጥበብ መጀመሪያን አንከለክልም። እኔ እንዳሰብሁት የዘላለም የሕይወት ዕድል ከእርሱ የተሰጠኝ የመናፍስት ጌታ እንደወደደ የያዝሁት ጥበብ ከመናፍስት ጌታ ፊት እስከ ዛሬ ድረስ አልተሰጠኝም ነበር። ሦስት ምሳሌዎችም ተገለጡልኝ። እኔም በምድር ለሚኖሩ ሰዎች እነግራቸው ጀመር። መጀመሪያው ምሳሌ ይህ ነው። የጻድቃን ማኅበር በተገለጠ ጊዜ፣ ኃጥአንም በኃጢአታቸው በተፈረደባቸው ጊዜ፣ ከምድር ፊትም በታወኩ ጊዜ፣ በመናፍስት ጌታ ዘንድ ሥራቸው በጸናላቸው በተመረጡ ጻድቃን ፊት ጻድቁ በተገለጠ ጊዜ፣ በምድር ላይ ለሚኖሩ ለጻድቃንና ለተመረጡ በተገለጠ ጊዜ የኃጢአተኞች ማደሪያ ወዴት ነው? የመናፍስት ጌታን የካዱት ሰዎችስ ማረፊያቸው የት ነው? ጥንቱን ባልተወለዱ በተሻላቸው ነበር። የጻድቃንም የተሰወሩ ክብሮቻቸው በተገለጡ ጊዜ በኃጥአን ይፈርድባቸዋል። ከጻድቃንና ከተመረጡ ሰዎች ፊትም የተነሳ ዝንጉዎች ይታወካሉ።
ከዛሬም ጀምሮ ምድርን የሚገዟት ሰዎች አዛዦችና ልዑላን አይሆኑም፣ የቅዱሳንንም ፊት ማየት አይችሉም። ለቅዱሳን ጻድቃንና ለተመረጡ ሰዎች ፊት የመናፍስት ጌታ ክብሩ ተገልጧልና። ያን ጊዜም አዛዦች ነገሥታቱ ይጠፋሉ፣ በጻድቃንና በቅዱሳን እጅም ይሰጣሉ። ከዚያ ወዲያ የእነርሱ ሕይወት ተፈጽሟልና በመናፍስት ጌታ ዘንድ ለእነርሱ የሚያማልድ የለም። በዚያም ወራት እንዲህ ይሆናል፣ የተመረጡና ቅዱሳን ልጆች ከፍ ካሉ ሰማያት ይወርዳሉ፣ ዘራቸውም ከሰው ልጆች ጋር አንድ ይሆናል። በዚያም ወራት ሄኖክ የቅንዓትና የቁጣ መጻሕፍትን የችኮላና የሁከት መጻሕፍትንም ያዘ። የመናፍስት ጌታ ምሕረት አይደረግላቸውም አለ። በዚያም ጊዜ ደመናና ጥቅል ነፋስ ከምድር ፊት ነጥቆ በሰማያት ዳርቻ አኖረኝ። በዚያም ሌላ ራእይ አየሁ። የጻድቃንን ማደሪያቸውንና የቅዱሳንን ማረፊያቸውን አየሁ። በዚያም ዓይኖቼ ከመላእክት ጋር ማደሪያቸውን ከቅዱሳንም ጋር ማረፊያቸውን አዩ። ስለ ሰው ልጆች ይለምናሉ፣ ይማልዳሉ፣ ይጸልያሉም። ጽድቅም በፊታቸው እንደ ውሃ ይፈሳል፣ ምሕረትም በምድር እንደ ጠል ይሆናል። በመካከላቸውም ለዘላለሙ እንዲህ ይሆናል። በዚያም ወራት ዓይኖቼ በጽድቅና በሃይማኖት የተመረጡ ሰዎችን ቦታ አዩ። በዘመናቸውም ጽድቅ ይሆናል። ለጻድቃንና ለተመረጡትም ለዘላለሙ በእርሱ ፊት ቁጥር የላቸውም። ከመናፍስት ጌታ ክንፍ በታችም ማደሪያቸውን አየሁ። ጻድቃንና የተመረጡትም ሁሉ በፊቱ እንደ እሳት ብርሃን ያበራሉ። አፋቸውን በረከትን ይሞላል፣ ከንፈሮቻቸውም የመናፍስት ጌታን ስም ያመሰግናሉ። ጽድቅም በፊቱ አያልቅም፣ ርትም በፊቱ አይፈጸምም። በዚያም እኖር ዘንድ ወደድሁ፣ ነፍሴም ያን ቦታ ወደደችው። በመናፍስት ጌታ ፊት ስለ እኔ እንዲሁ ጸንቷልና። ጥንቱን ዕድል ፈንታዬ በዚያ ሆነ። በዚያም ወራት የመናፍስት ጌታን ስም አመሰገንሁ፣ ከፍ ከፍም አደረግሁ። የመናፍስት ጌታን በበረከትና በክብር እንደወደደ እርሱ አጽንቶኛልና በረከትንና ክብርን ሰጠው። ቆይቶም ዓይኖቼ ያን ቦታ አዩ። እንዲህም እያልሁ አከበርሁት አመሰገንሁትም። ቡሩክ ነው፣ ከጥንትም ጀምሮ እስከ ዘላለሙ ይመስገን። በፊቱም ፍጻሜ የለም። ዓለም ሳይፈጠር ይህ ዓለም ምን እንደሆነ እርሱ ያውቃል። ለልጅ ልጅ ዘመን የሚሆነውንም ነገር ያውቃል። የማያንቀላፋ ያመሰግኑሃል። ይቅርታ፣ የማያንቀላፉ ያመሰግኑሃል፣ በጌትነትህም ፊት ይቆማሉ። የመናፍስት ጌታ ቅዱስ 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 ነህ፣ ፍጥረትህም ምድርን ይሞላል እያሉ ያከብራሉ፣ ያመሰግናሉ፣ ከፍ ከፍም ያደርጋሉ። በዚያም የሚያንቀላፉትን ሁሉ በፊቱ ቆመው ሲያመሰግኑ ዓይኖቼ አዩ። አንተ ቡሩክ ነህ፣ የመናፍስት ጌታም ስም ለዘላለም ቡሩክ ነው ይላሉ። ማየት እስኪሳነኝም ድረስ ፊቴ ተለወጠ። መጽሐፈ ሄኖክ ምዕራፍ 10። ከዚህም በኋላ ፈጽመው የበዙ የብዙ ብዙ የሚሆኑ መላእክትን አየሁ። በመናፍስት ጌታ ፊት የሚቆሙ መላእክትም ቁጥርና ግምት የላቸውም። በመናፍስት ጌታ አራት ክንፎችም ከሚቆሙት የተለዩ ሌሎች አራት ገጻትን አየሁ። ስማቸውንም አወቅሁ። ስማቸውንም የነገረኝ ከኔ ጋር የመጣው መልአክ ነው። የተሰወረውንም ሁሉ ገለጠልኝ። የእነዚያን የአራቱን ገጻት ቃላትም በክብር ጌታ ፊት ሲያመሰግኑ ሰማሁ። መጀመሪያውም ቃል የመናፍስት ጌታን ለዘላለሙ ያመሰግነዋል። ሁለተኛውንም ቃል የተመረጠውንና በመናፍስት ጌታ የታመኑ ምርጦችን ሲያመሰግናቸው ሰማሁ። ሦስተኛውንም ቃል በምድር ስለሚኖሩ በመናፍስት ጌታ ስምም ስለሚማልዱ ሰዎች ሲለምንና ሲጸልይ ሰማሁ። አራተኛውንም ቃል ሰይጣናትን አስወጥቶ ሲሰዳቸው ሰማሁ። በምድር የሚኖሩ ሰዎችንም ያጣሏቸው ዘንድ ወደ መናፍስት ጌታ እንዲገቡ አይተዋቸውም። ከዚህም በኋላ ከኔ ጋር የሚሄደውን የተሰወረውንም ሁሉ የገለጠልኝን የሰላም መልአክ ያየኋቸውና ቃላቸውን የሰማኋቸው የቆጠርኋቸውም እነዚህ አራቱ ገጻት እነማን እንደሆኑ ጠየቅኩት። እንዲህም አለኝ፣ ይህ መጀመሪያው ቃል ይቅርና ይቅር የሚልና ከመዓት የራቀ ቅዱስ ሚካኤል ነው። ሁለተኛውም በበሽታው ሁሉ ላይና በሰው ልጆች ቁስል ላይ የተሾመ ቅዱስ ሩፋኤል ነው። ሦስተኛውም በሰራዊት ሁሉ ላይ የተሾመ ቅዱስ ገብርኤል ነው። አራተኛውም የዘላለም ሕይወትን ለሚወርሱ ሰዎች ተስፋ በንስሐ ላይ የተሾመ ፋኑኤል ነው። እኒህም ከአራቱ የልዑል እግዚአብሔር መላእክት ናቸው። በዚያም ወራት አራቱን ቃላት ሰማሁ። መጽሐፈ ሄኖክ ምዕራፍ 11 ይቀጥላል። ረድኤተ እግዚአብሔር አይለየን።